የገዳ ስርዓት አሁን ያለው የዘመናዊ ዓለም አስተዳደር ከመዳበሩ በፊት የኦሮሞ ሕዝብ በዲሞክራሲያዊ መንገድ የሚተዳደርበት ስርዓት ነው። የገዳ ስርዓትን ያጠኑት ፕሮፌሰር አስመሮም ለገሰ የገዳ ስርዓት ከዲሞክራሲ ባሻገር ለሰላም መጎልበት ያለውን ሚና ሲያስረዱ እንዲህ ይላሉ።
የገዳ ስርዓት ውስጥ ሰላም በእያንዳንዱ የማህበረሰብ ርዕሰ ጉዳይ የሚካተትና በዘላቂነት መረጋገጥ ያለበትም ነው። የኦሮሞ አባቶች በየቀኑ ከሚያደርጉት ምርቃቶች አብዛኛው ስለ ሰላም ነው። በዚህ ስርዓት ውስጥ ሰላም በሁሉም ቦታ የሚወሳ ርዕሰ ጉዳይ ነው።
ይህንኑ የገዳ ስርዓት እሳቤ የኦሮሞ አባ ገዳዎች ከጥቂት ወራት በፊት በተግባር አሳይተዋል። በመንግስትና በአቶ ዳውድ ኢብሳ በሚመራው የኦሮሞ ነጻነት ግንባር መካከል የተፈጠረውን አለመግባባት ሁለቱን አካል በማደራደር ከስምምነት እንዲደርሱ አስችለዋል። በሁለቱ አካላት አለመግባባት በተፈጠሩ ግጭቶች በሰው ሕይወትና ንብረት ላይ ጉዳት ደርሷል። ይህንንም ለማስቆም በተደረገው እንቅስቃሴ አባ ገዳዎች ትልቁ ሚና ተጫውተዋል።
Har'aan calqabee araarameeti. Araaramneeti.
ከድርድሩ በኋላም በገዳ ስርዓት መሰረት በአምቦ ከተማ ኮርማ በማረድ የእርቅ ስነ ስርዓት ተከናውኗል።
ከአሁን በኋላ የሰው ደም ይቅርና የእንስሳ ደም ራሱ መፍሰስ የለበትም። ደም መፍሰስ ካስፈለገ የዛሬው የኮርማው ደም በቂ ነው፣ በዛ ይውጣለት እና ደም የሚፈልገው ሰይጣን ያንን ደም ጠጥቶ ከኦሮሚያም ሆነ ከኢትዮጵያ ከሀገሪቷ ምድር ይጥፋ ነው።
በአምቦ ከተማ በተካሄደው ባህላዊ የእርቅ ስነ ስርዓት አባ ገዳዎች መንግስትና ኦነግ ለህዝባቸው ጥቅም እንዲሰሩ አሳስበዋል።
Uummata Oromoo hafeewu fe'ii uummata Oromoo guutuu.
ከዚህ በኋላ ኦሮሞ የሚቀበለው የኦሮሞን ሕዝብ ፍላጎት ነው። ኦሮሞ የሚፈልገው የሀገሩን እድገት፣ ልማትና ብልጽግና ነው። ከዚህ ውጪ ለመጠቀም የሚፈልጉ ጊዜው አልፎባቸዋል።
ይህንንም ተከትሎ በርካታ የኦነግ ሰራዊት በስምምነቱ መሰረት ወደ ካምፕ የተመለሰ ሲሆን፣ ሰራዊቱ ካምፕ ከገባ በኋላም አጠቃላይ ስልጠና እንዲወስዱ ተደርጎ የመንግስት የጸጥታ አካላትን መቀላቀል የሚፈልጉ እንደሚያሟሉት መስፈርት እንዲቀላቀሉ ከመግባባት ላይ ተደርሷል። ይህንንም አባ ገዳዎችን ያቀፈው የቴክኒክ ኮሚቴ አስፈጽሞታል።
በባህላችን ወተት እያቀመጥን ቅቤ እየቀባን፣ ይሄ የኦሮሞ ባህል ነው። የጀግና አቀባበል ነው። የምርኮኛ አቀባበል አይደለም። እነዚህ ምርኮኞችም አይደሉም። ከተገነዘቡ ልጆቻችን ናቸው፣ ጀግኖቻችን ናቸው። ለሰላም ደግሞ ሰው ህይወቱንም ይሰጣል።
በመንግስትና የኦሮሞ ነጻነት ግንባር መካከል በነበረው ግጭት የሰላም እጦት የነበረባቸው አካባቢዎች አሁን ላይ በአንጻራዊነት ሰላም ሰፍኖባቸዋል።